አሁንም እስቲ ወደ ፍልስፍናው እንሂድና አንድ ጊዜ አንድ ሰው፣ እንግዲህ ፈላስፋም ሊሆን ይችላል፣ እኔ አላቅም፣ የሆነ ቦታ አንብቤ ነው። ምን ይላል? ጓደኞቼ አለ፣ በመሞት ላጠፉት ጥፋት በፍጹም ይቅርታ ላደርግላቸው አልፈልግም። ይህ ድንገት እየተነሱ ከምድረ ገጽ እልም የሚሉት ነገር አላምርህ ብሎኛል የሚል ነገር ተናገረ። ስለ ሞት ሲያስብ ሞት በፍልስፍና ስፍራው ምንድን ነው?
ወይ ሁለት ነገር ልል እፈልጋለሁ። ፕሌቶ አንድ ቦታ ላይ ምን ይላል? መፈላሰፍ ማለት ሞትን መለማመድ ነው ይላል። ይህ የሚገርም ነው። ይህ የሚገርም ነው። ሰው ፈላስፋ ማለት ማታ ማታ exercise እዚህ ጥርሴን ስላላሰራው እንደ ልቤ አልስቅም። ሳላሰራ ነው የጋበዝከኝ። ምክንያቱም ገና ልጅ ስለሆንኩ ወላቃ መሆን የለብኝም። ስማ እንጂ መፈላሰፍ ማለት መሞትን መለማመድ ነው። የሚገርም ነው። ይህን አንድ ሰዓት ልናወራበት እንችላለን ወደፊት። ግን ሁለተኛው ጀርመኑ ሃይዴገር ያለው ነገር ስለ ሞት። ስለ ሞት ምን ይላል መሰለህ? አንድ የሚያስደምም አነጋገር አለ። ሞት ይላል የጓሮ አትክልት አለ ይላል። ትሄድና ቲማቲም ወይም ቃሪያ ወይም አንድ ነገር መቅጠፍ ትፈልጋለህ ይላል ሃይዴገር። ትሄድና ታየዋለህ አለ ቲማቲም፣ አይ ገና አልበሰለም ትላለህ። ቃሪያውን ታይና አይ ገና አልደረሰም ትንሽ ይጠብቅ ትላለህ። ሌላም ካለ ገና ነው ትላለህ አለ። ምክንያቱም ገና አልደረሰም። ሞት ግን ይላል የሰው ልጅ አይና ገና አልደረሰም አይልም አለ። የ2 ቀኑን ይቀነጥሰዋል አለ፣ የ6 ወሩን ይቀነጥሰዋል አለ፣ የ20 ዓመቱንም ይቀነጥሰዋል፣ የ60 ዓመቱንም ይቀነጥሰዋል አለ። ይህ የሚገርም ሰው ማለት ከሞት አንጻር by definition በትርጉም ምንጊዜም ለሞት የተዘጋጀ፣ ለሞትና ለመቀንጠፍ የበሰለ ማለት ነው። ይሄ profound። ሌላ ከነ ፕሌቶ በፊት የነበሩት የ literature ሰዎቹ እና ሲሊየስ አንድ ቦታ ላይ ምን ይላል ሳነብ፣ ያኔ በአማልክት ነው የሚያምነው። አማልክቱ ጨካኝ ናቸው ይላል። ከላይ ሆነው kill us for sports ይላል። በቃ ያድኑናል፣ ለስፖርት ሲሉ ይገሉናል። ምክንያት በሌለው ምክንያት ይገሉናል። በጣም ያሳዝናል፣ ጨካኝ ናቸው የሚልም አይቻለሁ። So ብዙ አይነት የፍልስፍና እንትኖች አሉ። በተለይ existential philosophy የሚያስተምረን ከሁለተኛ ዓለም ጦርነት በኋላ ምንድን ነው? ሁልጊዜ ሞትን በፊት ለፊት አውራው ነው፣ ተነጋገርበት። ሚስጥር አናደርገው። ግሪኮቹ እኮ ግልጽ ናቸው። ሰውና መልአክ የለዩት በአንድ ነገር ብቻ ነው። Mortals እና immortals ነው። ዘላለማዊ የሚኖርና ተሰባሪ ማለት ነው። ኢትዮጵያ ለዘላለም ትኑር፣ እሱ የሬዲዮ talk ነው የሚባል ነገር የለም። እሱ የሚባል ነገር የለም። ሮማኖቹ ድሮ በጣም ወበርተው ዓለምን በሚገዙበት ጊዜ Senate floor ላይ ንግግሩ ሲያልቅ "Rome is eternal" ይሉ ነበር። ሮም ዘላለማዊ ናት ይላል። ሮም ግን ዘላለማዊ አልሆነችም። Saint Augustine ሲነግራቸው ነበር። ሮም እግዚአብሔር የሰራው፣ እግዚአብሔር ብቻ ነው ዘላለማዊ። ግን ደስ ይለናል አለ አይደለም? ኢትዮጵያን ለዘላለም መቼ ዘላለም ለመሆኑ ከዝንተ ዓለም ኖራ ታውቃለች? ለዘላለም ወይ አታጣለኝ። እንደው ይሄ ነው እልሃለሁ። ብዙ መሄድ አልፈልግም።
ይህ የመንጋ አስተሳሰብ ጉዳይ ብናነሳም ደስ ይለኛል። Crowd mentality እንደው ባለፈው በእናንተ ትውልድ ላይ ህይወት የጻፈችውን መጽሐፍ ላይ እንደዚሁ crowd mentality ነበረ፣ ፖለቲካውን በ group የመከተል ነገር። ወደዚህም ደግሞ ስንመጣ በ group ኳስ እናያለን። በ group የሩጫ ሰዓት ሁላችንም በቃ ቀልባችን ወደዛ ነው። ሀገራዊ ስሜቱ እንዳለ ሆኖ አንዳንድ ሰሞን በ group ኦሾ ይነበባል። በቃ የኦሾ ዘመን ይመስላል። አንዳንድ ሰሞን እንደዚህ እንደዚህ እየተባለ የመነዳት ነገር እና ከዛ ውስጥ ግለሰባዊ ልዕልና እንዴት ይገኛል? መነጠልስ እንዴት ይቻላል?
አብሮ መቀመጥ እኮ physically እንደዚህ የ crowd አመለካከትን አያሳይም ነው። የተለያየ አይነት አንድምታ፣ የተለያየ አይነት ሙዚቃ ልናዳምጥ እንችላለን አንድ ቦታ ቁጭ ብለን። ይህ crowd mentality ሃይዲገር they የሚለው ነው። ከ I ወደ we መግባት ማለት ነው። ከእኔ ወደ እኛ transform አድርገሃል። አንድ አይነት መውደቅ ነው እኮ፣ እኛ ሆነሃል ማለት ነው። እኔ አንድ ጥሩ example ብነግርህ፣ ኒውዮርክ የሆነውን እነግርሃለሁ። በጣም የሚገርም ነው። እንደዚህ kitchen ውስጥ ቆመናል። ስብሰባ አለ፣ የተማሪ ማህበር ስብሰባ አዳራሽ ውስጥ አለ። አራታችን ግን ቡና ፈልገን ወጣ ብለን ቡና እያፈላን ነው። በእውነት እልሃለሁ። አንዱ ወብራ ጨበጨበ። እኔ እውነት ወሬ ነው የምነግርህ። አሁን ሳይንቲስት ነው እሱ። እንዴ አለው፣ ወዳጃችን ምንድን ነው የምታጨበጭበው አለው። ጓዶች አጨበጨቡ። ሰምተኸዋል ወይ አልኩት። እኔ ደግሞ ቀጠለ፣ ጓዳኛቸው አለ፣ ጓዶች ሲያጨበጭቡ እኔ መስማት የለብኝ፣ አብሬ ማጨብጨብና መደሰት ነው ያለብኝ አለና የእኛን ሞራል ሊነካ ጭራሽ ፈለገ። እኛ አብዮታዊ አይደላቸው። ይሄ ማለት ነው crowd mentality። ሳይሰማ ጨበጨበ። እኔ መስማት አለብኝ አለ። ጓዶቼ እያጨበጨቡ እኮ ነው። ይህ collective እንትን አንደኛ በራስ አለመተማመን ነው። እስኪ ዝም ብለህ ሌላ ቦታ politics ኡን ቶ እስኪ በዚህ 10 ዓመት የወጡትን ስሞች እዚህ ከተማ ብቻ አጥራቸው በሙሉ የ Hebrew ስም ነው። 90 ይሄ crowd mentality ነው። እንደ ዳኛቸው እንደ ሽፈራው እናንተን እኮ ተሰርዘዋል የሉ። እኔ ልጄን ሽፈራው ነው ያልኩት አሜሪካ ነገር። Crowd ኡ says ከመጽሐፍ ቅዱስ የ Hebrew ፈልገህ አውጣና ሰይም አለ። ይኸው እየተሰየመ ነው ያለው። Confidence፣ በራስ ባለመተማመን፣ የመከተል አባዜ፣ ቆም ብሎ ጎበዝ ይህን ነገር ሲንጠይቀው ያለ ማለት እነኝህን የሚያመጣ ነው። Crowd mentality አሁንም አለ። የእኛ generation ውጤት ብቻ አይደለም። እንዴ እንደነዛ ካላሰብኩ ምን ይለኛል? So ከ I ወደ we እኛ ሆነሃል ማለት ነው። ግን የሰው ልጅ አንዳንዴ ወደ እኔነት መመለስ አለበት። እና እኔ ይሄ የምቀበለው ነገር አይደለም፣ ችግር አለኝ ማለት አለብን። Crowd ኡን transcend ለማድረግ እልሃለሁ።
የዕለቱ መሰናዷችን ይህንን ይመስል ነበረ። በመግቢያችን ላይ ስለ ፌስቡክ ካነሳን ዘንዳ የእኛኑ ገጽ የፊደል ገበታ የተሰኘውን ትወዱልን ዘንድ በአክብሮት እጠይቃለሁ። በቀጣዩ መሰናዷችን እስከምንገናኝ መልካም የንባብ መልካም የጥሞና ጊዜ እመኝላችኋለሁ። ሰላም ሁኑ።
አትተኛ ገስግስ እስክትገናኙ እስክታየው ድረስ፣ ሂድ ልቤ ተራመድ ባንጎሌ ተመራ፣ አያግድህ ዳገት አይክታህ ተራራ። የኑሮ ሰንሰለት አስሮ ከገተረህ አትነቃነቅም፣ እዚያው ትቀራለህ። ብርሃን።